الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله المولى البر الرحيم على سيدنا محمد طه الأمين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته. إن شاء الله የዛሬው ደርሳችን من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله ونفعنا الله به። ያው ኪታቡ ሲያም ሸርሕ ላይ ነው ያለነው። የተወሰኑ አሐዲሶችን ከዚህ ታላቅ ዑንዋንና አበይት ርዕስ የተወሰኑ አሐዲሶችን አይተን ሰልማን ብኑ ዓሚርን የዶቢ ተሰኙት ሶሓቢይ ላይ እሳቸው ሐዲስ ላይ ነው ያቆምነው። ከሱ የምንነሳ ይሆናል ማለት ነው። እንግዲህ ሰልማን ብኑ ዓሚር የዶባ ተወላጅ ናቸውና رضي الله عنه وأرضاه عن النبي صلى الله عليه وسلم قال: إذا أفطر أحدكم فليفطر على تمر، فإن لم يجد فليفطر على ماء، فإنه طهور. رواه الخمسة وصححه ابن خزيمة وابن حبان والحاكم. ይህ ታላቅ ሶሓቢይ ምንድን ነው የሚሉት? ከነቢያችን عليه الصلاة والسلام ይዘው إذا أفطر أحدكم فليفطر على تمر፣ አንደኛችሁ ጾሞ ውሎ በሚያፈጥርበት ጊዜ በተምር ያፍጥር ብለዋል ነው የሚሉት። فإن لم يجد فليفطر على ماء፣ ተምር ካላገኘም በውሃ ያፍጥር። فإنه طهور፣ ውሃ ማለት በጣም ንጹህና ከተለያዩ ሹብሃና ከሚያጠራጥሩ ነገሮች የጸዳ ነው ነው የሚሉት። እንደሰማችሁት እንግዲህ የመጀመሪያ ማፍጠሪያችን ተምር መሆን አለበት። ያ ካልተቻለ ደግሞ ውሃ፣ ከዚያ ውጭ ያለው ትርፍ ነው። ያው ማለት ቢፈቀድም መብላቱ ባይከለከልም እንኳ የመጀመሪያ ማፍጠሪያ ተምር ከዚያ ውሃ። ይሄ من قوله عليه الصلاة والسلام ያስተላለፉት መልእክት ነው። ተግባራቸውንም እነ ሰይዱና አነስ ያስተላለፉት ሐዲስ ስላለ እናየዋለን። ይህንን የሰማነውን ሐዲስ አሕመድ በሙስነዳቸው፣ ሱነኑል አርበዓ በኪታቦቻቸው ዘግበውታል። እብኑ ኹዘይማ፣ እብኑ ሒባንና ሐኪም ሶስቱም ሐዲሱን ሶሒህ ብለው ሰይመውታል ነው የሚሉት ሐፊዛችን። ሰይዱና አነስ رضي الله عنه وأرضاه من فعله عليه الصلاة والسلام ያስተላለፉልንም አለ። ከዚህ ትንሽ ያው ለየት የሚል አንድ መልእክት አለው። ምን ይላሉ ሰይዱና አነስ? كان رسول الله صلى الله عليه وسلم يفطر قبل أن يصلي على رطبات، فإن لم تكن رطبات فتميرات، فإن لم تكن تميرات حسى حسوات من ماء. رواه أبو داود والترمذي وقال حديث حسن። እንግዲህ ሰይዱና አነስ እንደሰማችሁት እዚህ ቃላቸው ላይ ነቢያችን عليه الصلاة والسلام በቃላቸው በንግግራቸው መልእክትን አስተላልፈዋል። ይችን ኡማ አስተምረዋል። በተግባራቸውም በተቅሪራቸውም። እና ምንድን ነው በቃላቸው በተግባራቸው ሲያደርጉት የነበረው? እና የአላህ መልእክተኛ عليه الصلاة والسلام ምን أن يصلي قبل أن يفطروا አሉ ሰይዱና አነስ ያዩቸውን إذا يفطروا قبل أن يصلي أي صلاة المغرب፣ የመግሪብ ሶላት ከመስገዳቸው በፊት ያፈጥሩ ነበር። በምን? على رطبات፣ በተምር እሸቶች በሶስት ማለት ነው። ያው የመጀመሪያ ብዛት ሶስት ነው። ከዛ በላይ እንግዲህ አንዳንዴ ሊጨምሩ ይችላሉ። በሶስት ተምሮች በእነሱ የተምር እሸቶች ያፈጥሩ ነበር። فإن لم تكن رطبات فتميرات አሉ። ምናልባት የተምር እሸት ከሌለ በደረቆቹ የተምር ፍሬዎች በሶስቱ ያፈጥሩ ነበር። فإن لم تكن تميرات፣ እነዚህ ሶስት ተምሮች ከሌሉ ደግሞ ወይም የተወሰኑ ተምሮች ከሌሉ حسى حسوات من ماء፣ ሶስት ጊዜ ውሃን እየዘገኑ በእጃቸው ከዝርግ ዕቃ ላይ ማለት ነው፣ ሶስት ጊዜ እፉት ይሉና በውሃ ያፈጥሩ ነበር ነው የሚሉት። ሐዲሱን አቡ ዳውድና ትርሚዚ ዘግበውታል። እንዲያውም ኢማሙ ትርሚዚ ለሐዲሱ ደረጃ ሰጥተው ሐሰን ብለውታል። እንግዲህ እንደሰማ ነው ቅድሞ ሐፊዛችን እዚህ ቡሉግ ላይ የጠቀሱት በቃል إذا أفطر أحدكم فليفطر على تمر ብለው ነው ያሉት። ግን ከሱ በፊት ካለ የሚቀደመው ሩጦባቶች ናቸው ማለት ነው። ከተግባራቸው የምንይዘው ተምሩ ይሄ ደረቁ ለማንኛውም ሰው ስለሚመችና ስለሚገኝ ነው እንጂ እሸቱ ከተገኘ የመጀመሪያ ቀዳሚው እሱ ነው። ከዚያ ቀጥለን ደረቁ ካልተገኘ በውሃችን ማፍጠር ነው። እርሱንም ምክንያቱን ጠቅሰው ነው የነገሩን ያስተላለፉልን። ፈኢነሁ ጦሁር አሉ። ውሃ ማለት ምንም ነገር እንደ ሌሎች ምግቦች ሌላ ተጨማሪ ውሃ የሚያስፈልገው ነገር አይደለም። ውሃ ውሃ ነው። እሱኑ ብቻ ተጠቅሞ ጾሙንም አፈጠረ፣ ያንን የዋለበትንም ጥም ያረካል፣ የደረቀውን ሰውነቱን ያለዝባል፣ ንጹህም ነው። የተለያዩ ሹብሃዎች አይቀላቀሉትም፣ የሚያጠራጥር ነገር አይኖረውም። ውሃ በአብዛኛው የሁሉም ንብረት የሆነ እንትና ሀብታችንና የአላህ ስጦታ ስለሆነ ምናልባት እንዳሁን በከተማ እንደሚገኘው በቧንቧዎች በየግቢያችን ያስገባ ነው ካልሆነ በስተቀር ብዙ ጊዜ ወራጅ የሆኑ ውሃዎች ናቸው። ጦሁር ማለትም ይሄ የገሌ ነው የሚባል አይደለም። ምንጮች የሚኖሩበት አጋጣሚ ስላለ ብዙ የሚቀላቀለው ነገር ስለሌለው ጦሁር ነውና ብለው ምክንያቱን ገልጸዋል። ከዛ በተረፈ ደግሞ የመጀመሪያ የሰው ልጅ ጾሞ ውሎ በጣፋጭ ነገር በተለይም በተምር በሚያፈጥርበት ጊዜ የሚመለሱለት ኃይሎች አሉ ነው የሚባለው እነዚህ አጢባዎቹና ምንድነው የሚሉት? በጣም መጀመሪያ ላይ ሰውየው ጾሞ ውሎ በሚያፈጥርበት ሰዓት በተምር በተለይም በእሸቱ ካፈጠረ ካልበዛ ቢያንስ ሶስት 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 በእነሱ የሚያፈጥር ከሆነ የሰውነቶቹ ኃይሎች ይመለሳሉ። ኃይል ሰጭ ነገር ስለሆነ ጣፋጭ ነገር ጾሞ ውሎ መጀመሪያ ላይ እንትን ማለቱ፣ ከዚያም በተለይ የአይኑን ኃይል አይኑ ደክሞ የነበረውን እንግዲህ ምግባችን መጠጣችን ለሁሉም አካላችን ሞተር ስለሆነ እንደ ነዳጅ ስለሆነ ያንን ይመልሳል ነው ያሉት። እኛ ዞሮ ዞሮ ምክንያቱ ገባንም አልገባንም በቃላቸውም በተግባራቸውም ያገኘነው ይህ ስለሆነ እሳቸው ናቸው ሞዴላችን፣ እሳቸውን መከተሉ ነው። እንግዲህ ይህንን ስንል በሌላ ነገር ማፍጠር አይቻልም ማለት አይደለም። ያው እኛ የምንፈጥርባቸውን በርካታ ነገራቶች ሁላችንም ስለምናውቃቸው ስለምናያቸው ማለት ነው። ግን የሚቀድመው በዚህ ቢሆን ይመረጣል ነው። ከዛ በኋላ እንግዲህ ያንን ያዘጋጀነውን ሁሉ ማፍጠሪያ መጠቀም ምንም የሚከለክለን ነገር የለም። ግን እንዲያሰራር ይሄን ብናደርግ የመጨረሻ ትልቁ ሀዲዩ ነቢይ ሰለላሁ ዐለይሂ ወሰለም እንኳን ቃላቸውና ተግባራቸው ሆኖ ይህ ይሆናል ይመረጣል ማለት ነው። ከሾርባውም ከሳምቡሳውም ከሌሎቹም ከምንበላቸውም ከምንጠጣቸውም ነገሮች በፊት ተምርና ሩጦቡ ተምሩ ደረቁ፣ ከዚያ ውሃ፣ ከዚያ በኋላ ደግሞ ውሃ ምናልባት መጠጣት ላያስፈልገን ይችላል። ውሃ ካልጠማን ስንበላ ስለሆነ የምንጠጣው ለማፍጠር ያቀድር ስለሆነ ሐሳ ሐሰዋቲን ሶስት ጊዜ እንዲፉት ብሎ ያንን መቅመሱ በጣም ጥሩ እንደሆነ ነው እዚህ ላይ ያስተላለፉልን። እንግዲህ ሁላችንም ተጠቃሚ መሆን መቻል አለብን በዚህ ማለት ነው። እንደ ቀላል ማየት የለብንም። የእሳቸውን ፈለግ መከታተሉ ነው ጥቅሙ ግልጽ ቢሆንልንም ባይሆንልንም ማለት ነው። وعن أبي هريرة رضي الله تعالى عنه قال: نهى رسول الله صلى الله عليه وسلم عن الوصال، فقال رجل من المسلمين: فإنك تواصل يا رسول الله. قال: وأيكم مثلي؟ إني أبيت يطعمني ربي ويسقيني. فلما أبوا أن ينتهوا عن الوصال واصل بهم يوما ثم يوما ثم يوما ثم رأوا الهلال، فقال: لو تأخر الهلال لزدتكم كالمنكل لهم حين أبوا أن ينتهوا. متفق عليه. ሰይዱና አቡ ሁረይራ ረዲየላሁ ዐንሁ አርዷህ እንደሰማችሁት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዊሷልን ከልክለው ነበረ ይላሉ። ዊሷል ማለት አንድ ሰው ያው ሚነል ለይሊ ከፈጅር ጉህ ከመውጣቱና ከመቅደዱ በፊት ጀምሮ እስከ ምሽት ድረስ ሳይሆን ፀሐይ እስከምትጠልቅ ድረስ እንዳለ ቀጥሎ ደግሞ ሌሊቱንም ሐታ ፊጥራም ሰዓት ላይ ሆነ ወቅተ ሱሑር ላይ ወቅተ ሰሐር ላይ ምንም ነገር ሳይቀምስ መቀጠል ማለት ነው ዊሷል ማለት። ሌቱንም ቀኑንም መጾም ከሙፈጢራት ከሚያስፈጥሩ ነገሮች መተዓቀብ ዊሷል ይባላልና እሱን ይከለክሏቸው ነበር ሶሐቦችን። እሳቸው ይፈጽሙ ስለነበረ እንደሳቸው እንዲያደርጉ የእሳቸው ኻስያ ስለሆነ ይከለክሏቸው ነበርና فقال رجل من المسلمين فإنك تواصل يا رسول الله፣ አንቱ ታስከታትሉ አልነበረም እንዴ? ሌቱንም ቀኑንም ትጾሙና ትቀጥሉት አልነበረም እንዴ? ትቀጥላላችሁ አይደለም እንዴ ሲላቸው ያው እሳቸውን መምሰልና የእሳቸውን ፈለግ መከተል ስለሆነ የሚፈልጉት እነዚያ በጣም ትልቅ ሞዴላችን የሆኑት ሞዴሎቻችን የሆኑት ሶሐቦች ማለት ነው። ከነሱ ውስጥ አንዱ እንዲህ ሲላቸው قال وأيكم مثلي፣ ማን ነው ከእናንተ ውስጥ እንደኔ ያለው አሉና ይህንኑ እንደኔ ያለው ያሉበትን በሰውነት አይደለም፣ ሰው እሳቸውም ሰው ነበሩ፣ ሰው በመባል ማለት ነው። وإنما أنا بشر ግን إني أبيت يطعمني ربي ويسقيني፣ እኔ እኮ ጌታዬ ሲያበላኝና ሲያጠጣኝ አድራለሁኝ፣ አዳሬን ያበላኛል ያጠጣኛል ነው የሚሉት። إني أبيت يطعمني ربي ويسقيني። እንግዲህ ይህ ማለት እሕቲማላት ቢኖሩትም ምን ማለታቸው ነው? እንዲያው የጀነት ምግብ እየመጣልኝ አዳሬን በላለሁ ከዚያም መጠጥ የሚመጣልኛል እጠጣለሁ ማለት አይደለም። እንኳን የጀነት የዱንያም በልተን ነው የምንጾመውና ይሄ ለሳቸው ብዙ ሸረፍ የለውም። ምን ማለት ነው? ያው يعطيني قوة من يطعم وقوة من يستسقي። እንግዲህ አንድ ሰው ሲበላ ሲጠጣ አቅምና ኃይል ያገኛል። እኔ ደግሞ ጌታዬ ሌሊቱን ልክ የሚበላና የሚጠጣን ሰውዬ ኃይልና አቅም ይሰጠኛል ሌሊቱን እና ባልበላም ባልጠጣም ያው የበላን የጠጣን ሰውዬ ኃይል ስለማገኝ ጌታዬ ስለሚሰጠኝ በዚህ ከናንተ ለያለሁና እኔ ሌቱን ምንም ነገር እንደ ቀኑ በዊሷል ባሳልፈው ቀጥሌ ሌሊቱንም ምንም ነገር ሳልቀምስ ብቀጥልም ጾም ነው ማለት አይደለም። ጾም ተቀን ውጭ ሌሊቱን አንዲትም ቆይታ አንዲትም ደቂቃ ቆይታ ብናደርግ ለተሕቂቅ ካልሆነ በስተቀር ጾም አይባልም። መጀመሪያና መድረሻ መጨረሻ አለውና እስከ ፀሐይ ጥልቀት ነውና የሚቆየው እና ይህንን አቅም ይሰጠኛል ማለት ይሄ ለሳቸው ትልቅ ኻስያ ነው። ሸረፍም ያለው ይሄ ነው እንጂ እንኳን የጀነት ምግብ አንዴ ተተበላ ዱንያ ላይ የጀነት እድሜ ልካቸውን የማይበሉ ብዙ ሹሃዳዎች ብዙ እዚች ምድር ላይ የዚች ኡማ ተከታዮች የዚች ኡመት አካል የሆኑት ብዙ የምናውቃቸው ታሪኮች አሉና ያ ምንም ለሳቸው ትልቅ ሸረፍ አይደለም። የጀነት ምግብ እየተበላ ሌትም ተበላ ቀን በጣም እንትን የሚሆን የሚገርም አይደለም። የጀነት ምግብ መብላቱ ካልሆነ በስተቀር የሚገርመው ኃይል ለማግኘቱማ የበላ ሰው ኃይል ማግኘት ምን ጥርጥር አለው? እና የሚበላና የሚጠጣን ሰውዬ ኃይል አላህ ይሰጠኛል አሉ። ፈለማ አበው አን የንተሁ አኒል ዊሷል፣ እንግዲህ አሁንም ይህንን መቀጠሉ ሌቱንም ቀኑንም ምንም ነገር ሳይቀምሱ መቆየቱን እምቢ ሲሏቸው ጊዜ ዋሶለ ቢህም የውመን፣ አንድ ቀን ሀያ ቀጥሉ እንግዲህ ሌሊት ምንም እንዲያትቀምሱ ሲሉ አዘዟቸው። ከዛ ثم يوما አሁንም ቀጥሉና ቀኑንም ሌቱንም እንደዚሁ ምንም እንዲያትቀምሱ አሏቸው። ثم رأوا الهلال ሶስተኛው ላይ ጨረቃ ታየ። መጨረሻ አካባቢ ላይ ነበር ይህን እርምጃ የወሰዱባቸው። ጨረቃ ሲታይ ምናሉ ነቢያችን عليه الصلاة والسلام لو تأخر الهلال لزدتكم አሏቸው። ይሄ ጨረቃ ቀጥሎ ቢሆን እና አሁንም ጨምሮ ቆይቶ ቢሆን እጨምራችሁ ነበር ዊሷሉን አሁንም እንዲያትቀምሱ ሌትም ቀንም ብዬ ቀጥሉላችሁ ነበር ነው የሚሉት። እስከዚህ የእሳቸው እንትን ነው። كالمنكل لهم حين أبوا أن ينتهوا፣ ይሄ ሙድረጅ ይሉታል። ልክ እንደ ሙነኪል ሆነው ነው ረሱላችን عليه الصلاة والسلام እርምጃ እንደሚወስድና እንደሚቀጣ ሰው ሆነው ነው አሁን እዚህ ላይ ይህን ያደረጉበት። لأنهم إذا باشروه ظهرت لهم حكمة النهي وكان ذلك أدعى إلى قبوله።
ማለት የሚከለክሉባቸው ምክንያት እስቲ ሀያ ሞክሩት በሚሉበት ጊዜ ስለሚያገኙት ነው። ለዚያም ነው ከልሙነኪል ማለት ያው ከልሙወቢኽ ወዛጅር ሆነው ነው ነቢያችን ዓለይሂ ሰላቱ ወሰላም ይህን ያደረጉት ነው የሚሉት። እንግዲህ እንደሰማችሁት ሐዲሱ የቡኻሪ የሙስሊም ሐዲስ ነው። ምንድነው እንግዲህ ይሄ ዊሷል ማለት ለሳቸው እንጂ ለሌላ አይፈቀድም፣ ሐራም ነው፣ ክልክል ነው ወይስ ያው ከራህ ነው የምንለው የሚል ያው በይነል ዑለማ የምታውቁት ኺላፍ አለ። ግን አንድ የእሳቸው ተግባር ሱሐቦችን በሱ ሊቀጧቸው በዊሷሉ ሊቀጧቸው የፈለጉት ነቢያችን ዓለይሂ ሰላቱ ወሰላም በሐራም ነገር እርምጃ ይወስዱምና አይቀጡም። መከልከላቸው ሸፈቀተን ዐለይሂም ነው፣ ለኡመቶቻቸው እዝነትና ለሱሐቦቹ እዝነት ነበረ። እምቢ ሲሉ ጊዜ ያሳዩአቸው። ለምን እንደ ሙነኪል ሆነው እንደሚቀጣ ሰው ወይም እስየውና በራስህ ጊዜ ያው ትተወዋለህ ይገባሃል ለማለት ነው ይላሉ። አይ ባዕዶቹ ጭራሽ በሐራም እንደዚህ ማድረግ ስለማይችሉ እንትን ሐራም ነውና ነገሩ ግን እንደዛ ያደረጉበት አንዳንድ ጊዜ በክልክል ነገሮች እርምጃ መውሰድ ስለሚቻል የሚል አቋም ያላቸው አሉ። ወላሁ አዕለም። በጣም ሁለቱም احتمال የሚሆን ነገር ስለሆነ ዞሮ ዞሮ ዊሷል ለኛ እንኳን ለኛ ለአሁኖቹ ያን ጊዜ ላሉትም ሶፈል አወል ላሉት ለሰለፎቻችን ለሱሐበቶቹ የማይቻል ነገር ነው። ከዛ እነሱም በጣም እንትን ብሏቸው ነበር፣ ታቅም በላይ ሆኖባቸው ነበር። ሁለቱን ቀን ያው ሌትም ቀንም ሌትም ቀንም ማለት ወደ 48 ሰዓት አካባቢ ምንም ሳይቀመስ በጣም መቆየት ማለት ከባድ ነው። እና ያው ዊሷሉ የእሳቸው ኻስያ እንደሆነ መቼም በመጀመሪያ የምንረዳው ይሆናል። ዊሷል ጥሩ እንዳልሆነ ነው ለኛ ከሐዲሱ የምንረዳው። አሁንም ወዐንሁ ረዲየላሁ ዐንሁ ወአርዳህ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን ለም የደዕ ቀውለ ዙር ወልዐመለ ቢሂ ወልጀህል ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጡዓመሁ ወሸራበህ ረዋሁ ልቡኻሪዩ ወአቡ ዳውድ ወለፍዙ ለህ። አሁንም ሰይዱና አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ ምንድነው ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሚሉት? መን ለም የደዕ አይ መን ለም የትሩክ ቀውለ ዙር አይ ቀውለል ከዚብ፣ ውሸት ንግግርን የማይተው ሰው፣ ወልዐመለ ቢህ በውሸት መስራትን የማይተው ሰው፣ ዓመል ሲሉ እንግዲህ ያን ያለውን የተናገረውን ውሸት ወደ ተግባር መቀየር ሊሆን ይችላል። ወይም ያ ውሸት የሚባለው ነገር በተግባሩ መጀመሪያ የሚፈጽመውም ሊሆን ይችላል። እና ወልጀህል አሉ በአጠቃላይ መሀይምነትን ወይም የመሀይምን ተግባር በመሀይምነት የሚፈጸምን ተግባር ያልተወሰው ጾም ላይ ጾሙ ዋጅብም ቢሆን ሱናም ቢሆን ምንም ፈርቅ የለውም። ፈለይሰ ሊላሂ ሓጀቱን ፊ አን የዲዐ ጡዓመሁ ፊ አን የትሩከ ጡዓመሁ ወሸራበህ፣ ለአላህ ምንም ጉዳይ የለውም ምግቡንና መጠጡን ስለተወ ለዚህ ሰውዬ ምንም ጉዳይ የለውም። ያው ትርፉ የዚህ ሰውዬ ትርፍ በሌላ ሐዲሳቸውም እንደገለጹት ረሃብና ውሃ ጥም ብቻ ነው የዚህ ሰው ትርፍ። እንግዲህ ፊ አን የዲዐ ጡዓመሁ ወሸራበህ ያሉት መጃዝ ነው፣ እንድናስበውበት ነው። አይቀበለውም፣ ከንቱ ልፋት ነው የሚሆንበት። መጃዙን አን አዲሚል ቀቡል ነው የሚሉት ዑለማኡል ኢስላም። ነገሩም ይኸው ነው እንጂ ለአላህ ከኛ ጾም እህልና ውሃን በመተዋችን እንትን መጥፎ እና የውሸት ንግግርን እና ተግባሩን እና በአጠቃላይ የመሀይምን ተግባር የምንተው ከሆነ ለሱ ሀጃ አለው። ከሱ ከኛ ጾምና እንትን ምግብና ውሃ መጠጣችንን ወደ መተዋችን ጥገኛ ነውና ፈላጊ ነው ማለት አይደለም። ወልዓዙ ቢላህ እሱ ከማንኛውም ከፈጠረው ፍጡር አይደለም ከኛ ምግብና ውሃ ከመተው ከማንም ፈላጊ አይደለም። ጥገኛ ገንዩን አኒል ዓለሚን ጌታችን ሱብሓነሁ ወተዓላ ከሁሉም የተብቃቃና ራሱን የቻለ ሁሉም ከሱ ጥገኛና ፈላጊ የሆነ እንዲህ አይነት ጌታ ነው የኛ ጌታ አላህ። እና ፈለይሰ ሊላሂ ሐጀቱን በማለት አይቀበለውም፣ ዝም ብሎ ከንቱ ልፋት ነው ማለት እንዲሆነ ነው። ረሱላችንም ዓለይሂ ሰላቱ ወሰላም ለይሰ ሲያሙ ሚነል አክሊ ወሹርቢ ወኢነመ ሲያሙ ሚነል ለግዊ ወረፈት ብለው እንዲያሉትም በሌላ ሐዲታቸው። እዚህ ላይ መነጋገር መቻል አለብን። እንግዲህ ጾም በጣም ዟሂሩ ሊገራ ሊቀለን ይችላል። ግን እንትኖቻችን ሌሎቹ ተግባሮቻችን መስተካከል መቻል አለባቸው። ወል አዙር ከዚብ ነው ብለናል። ውሸትና በውሸት መስራትን ካልተወ ትርፉ የዚህ ሰውዬ ረሃብና ውሃ ጥም ብቻ እንደሆነ ከሰለፎቻችንም ተግባር የምንረዳው ይሆናል። ከዛው ከሱሐቦች ጀምሮ በርካታ መልእክቶችን ዑለማዎቻችን አስተላልፈውልናልና እነ ሰይዱና ጃቢር ብኑ አብዲላህ ብናይ በዚህ ዙሪያ በጣም ብዙ ነገር ነው ያስተላለፉልን። እና ጾማችንን ከመጥፎ ነገር መጠበቅ መቻል አለብን። ለፍቶ መና ተቃጥለን እንዲያንቀር ማለት ነው። እንግዲህ አልጾምንም ብለን ስንበላ ስንጠጣ እንዲያንውል አድርገነዋል፣ በልተናል፣ እንትን ጾመናል። ግን ደግሞ ጾመን ውሃ ጥምና ረሃብ ውሎብን ምንም ሳናገኝ መቅረት ደግሞ የከባድ ኪሳራ ስለሆነ ሰለፉነ ሷሊህ ጾማቸውን በመጥፎ ስራ ቢርቲካቢል መዓሲ እንዳይበላሽባቸው ይጠብቁ ነበረ፣ በሚገባ ይጠብቁ ነበረ። እና ይሄ ነገር ለሁላችንም እንትን ማለት አለበት። ያ ካልሆነ ይኸው አሁን የተላለፈው የሰማነውን መልእክት ነው የምናገኘው። ረሱላችን ዓለይሂ ሰላቱ ወሰላም እንዲያሉት ሰለፉነ ሷሊህ ምንድነው የሚሉት? ጃቢር ብኑ አብዲላህን ብንወስድ ሊየኩን ዓለይከ ወቃሩን ወሰኪነቱን የውመ ሶሚክ ወላ ተጅዓል የውመ ፊጥሪከ ወሶሚከ ሰዋአ። ጾመኛ የምንሆንበትን ቀንና የምናፈጥርበትን ቀን አንድ አይነት ማድረግ እንደሌለብን ነው ከዚህ የምንረዳው። እንደ አጠቃላይ የሕዘሩነ ሚን ተድዒ ሲያሚ ቢፍዕል ልመዓሲ ወልጀህል፣ የመሀይም ድርጊትንና ወንጀል በመፈጸም ጾምን ከማበላሸት ሰለፎቻችን በሚገባ ነበረ የሚጠነቀቁት ነው። ሐፍሳ ቢንቱ ሲሪንን ብንወስድ ምን ብለዋል? الصيام جنة ما لم يخرقها صاحبها وخرقها الغيبة። ጾም ማለት ጁና ጋሻ መከላከያ ነው። ከተለያዩ ወንጀሎች በዱንያ ላይ ይከለክላል፣ ከስሜቶች። በነገ በአኸራ ደግሞ حصن حصين አስተማማኝ ምሽግና መከላከያ ውቅያ ነው ከጀሃነም እሳት እያሉ ነው። ባይሆን ما لم يخرقها صاحبها ያቺ መከላከያ ጋሻ ባለቤቷ እስካልቀደዳት ድረስ ነው፣ ወይም እስካላስቀደዳት ድረስ። መቅደጃዋ ምንድን ነው? وخرقها الغيبة የሰዎችን ክብር መንካትና ሰዎችን ስም ማንሳት ያው ሐሜት የሚባለው ነው አሉ መቅደጃዋ። فكانت تقول يا حبذا عبادة وأنا نائمة على فراشي። ሐፍሳ ቢንቱ ሲሪን የነ ሙሐመድ ብኑ ሲሪን በጣም ዝነኛና ታዋቂ የሆኑ من كبار التابعيات ናቸው። ከታላላቅ እንስት ታቢዕያቶች ውስጥ ናቸውና ሐፍሳ ቢንቱ ሲሪን ምን አይነት ዒባዳ ነው ጾም ማለት አሉ። እንዲያው ፊራሽ ላይ ተኝቼ የምፈጽመው ትልቅ እንዴት ያለ ዒባዳ ነው ጾም ማለት አሉ። እና ጾማችንን እነዚህ ሰለፎቻችን እንዲያሉን ነቢያችን ዓለይሂ ሰላቱ ወሰላም እንዲያሉት አድርገን መጾም መቻል አለብን። እንግዲህ ሐፍሳ ቢንቱ ሲሪን فكانت تقول يا حبذا عبادة وأنا نائمة على فراشي፣ ምን አይነት ፍራሽ ላይ ተኝቼ የምሰራው እንዴት አይነት ደስ የሚል ዒባዳ ነው ነበር የሚሉት ጾምም ማለት ነው። እኒህ እንስት ታቢዕያ ታላቅ ታቢዕያችን ማለት ነው። እነ ከዕቡል አሕባር ብንወስድ الصائم في عبادة ما لم يغتب፣ ጾመኛ ሰው ሰዎችን እስካላማ ድረስ ሐሜት እስካልፈጸመ ድረስ ዒባዳ ላይ ነው አሉ። ከጀመረበት ሰዓት ጀምሮ እስከሚያፈጥር ድረስ የፈለገውን ተኝቶ እንኳ ቢውል ማለታቸው ነው። ሌሎቹና አቡል ዓሊያ እንዲያሉት الصائم في عبادة ما لم يغتب أحدا وإن كان نائما على فراشه አሉ። በቃ ማንንም እስካላማ ድረስ በጣም ይሄ ሁሉም የደጋገሙት ነጥብ ነው። አብዛኛዎቻችንንም የሚያጠፋን እንደው የውሸቱ የምኑን ልንጠበቀው እንችላለን። ሌሎች የመሀይምን ተግባር ግን ይሄ ሀሜት የሚባለው በጣም የሚገርም ነው። በአሁኑ ሰዓት ጭራሽ ያው እንደ ምግብ የተቆጠረበት ሰዓት ነው። አላህ ይጠብቀን፣ አላህ ያንሳልንና እና ይህን ያክል ነው። ይሄ من لم يدع قول الزور والعمل به والجهل فليس لله حاجة في أن يدع طعامه وشرابه አንደኛው ሐዲስ ይሁን እንጂ ረሱላችንም አሁንም عليه الصلاة والسلام ቅድም መጀመሪያ ላይ ለማስታወስ እንደሞከርኩት ليس الصيام من الأكل والشرب وإنما الصيام من اللغو والرفث فإن سابك أحد ነው ያሉት። ምናልባት አንዳንድ የማይገባቸው መሀይሞች ወይም ራሳቸውን ነፍስያቸውን የማይቆጣጠሩ ሰዎች ክብር ሊነኩና ሊሳደቡ ወይም የመሀይም ድርጊት ሊፈጽም ቢችል እንኳ አሉ فقل إني صائم إني صائم በለው አሉ እንጂ አጠፌታ መልስ ለመመለስ ወይም ማን ከማን ያንሳል ብለህ አትነሳ ነው ያሉት። እኔ ጾመኛ ነኝ። ይሄ እንግዲህ በግልጽ እንዲሰማው እሱም ጾሙ እንዳይበላሽበት ማስታወስ ይሆናልና እሱም የሚመለስ ከሆነ እያሰማ ጮክ ብሎ ይሄን ይንገረው ነው። አለበለዚያ በውስጡ እኔ ወንድም ጾመኛ ነኝ፣ ጾሜ እንዳይበላሽብኝ እንዳንተ ይህንን የመሀይም ድርጊት አልፈጽምም፣ መልስም አልሰጥህ ብሎ በውስጡ ዝም ይበለው ነው ያሉት። እንግዲህ ራሳችንን መጠየቅ መቻል አለብን። በተለይ ጾም በሚሆንበት ሰዓት ደግሞ የሚያበሳጫቸው በርካታ ሰዎች በጣም ማንም ጋር የማይስማሙ አሉ። ይሄ መሆን የለበትም። መቼም የጾምን ጥቅም ጌታችን ስብሓነሁ ወተዓላ ነው የገለጸልን፣ ለዓለኩም ተተቁን ነው። ይሄ የአላህን ፍራቻ እንድናገኝበት ሊኢስላሒ አሕዋሊና ነው፣ ጸባያችንን ለማስተካከል መለስ ለማድረግና ካለንበት አቋማችን ላይ ለውጥ እንድናሳይ ስለሆነ ምንም ለውጥ ከሌለ እንዲያውም የጀህል ወይም የመዓሲ ለውጥ ከሆነ የምናሳየው በጣም የሚያሳዝን ነው። በጣም ከባድ ኪሳራ ነው የሚጠብቀንና ይህንን በዛ አይነት መልኩ እንረዳው ነው። ረሱላችንም ዓለይሂ ሰላቱ ወሰላም ጾመኛ በምትሆኑበት ጊዜ ነው ያሉት። ያው ኢዛ ካነ የውሙ ሶሚ አሐዲኩም ፈላ የስኸብ ፈላ የርፉስ ወላ የስኸብ፣ ሐታ ትርፍ ቃል መናገር የለበትም፣ ድምፁን እንኳ ከፍ አድርጎ መናገር የለበትም ነው ያሉት። ይሄ በጣም በተለይ ሀገራችን ሐበሻ ላይ ኪባር መሻይኾች ሳዲያቱ ሱፊያ በሚገባ ማንንም የዱንያ የአኺራ ሐጃቸውን እንኳ እንትን የሚሉ አይደሉም። ሁላቸውም በኽልዋ ሆነው በኢሻራ ነበረ የሚነጋገሩት። አሁንም ቅሪቶቻቸው አሉ። እንደዛ ነው መሆን ያለበት። ጾምን ያክል ስራ እየሰራን እየተገበር በዚህ ጾማችን ማበላሸት የለብንም የሚለው እዚህ ጋር የተያያዘ ትልቅ መልእክት ነው። ለምን እንዲያልኩት ለፍቶ መና እንዲያንሆን ተቃጥለን ተርበን ተጠምተን ዝም ብለን ረሃብና ውሃ ጥም ብቻ ትርፍ እንዳይሆንብን መጠንቀቅ መቻል አለብን ነው እንጂ ጌታችን ስብሓነሁ ወተዓላ ከኛ ምንም የሚፈልግና ሙሕታጅ እንዳልሆነ ሁላችንም መረዳት አለብን ነው የምለው። ኢንሻአላህ ይህንን የዛሬው ደርሳችንን እዚህ ላይ እናሳርፈው። የዚህ ባብ አሁንም በርካታ አሐዲሶች አሉ፣ እንከታተለው። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።